ሊቨርፑሎች ትናንትና ከፉልሃም ጋር የነበራቸውን ጨዋታ 3-1 አሸንፏል። ያው የሆነ ሰዓት ላይ አቻ ስለነበሩ ነጥብ ሊጥሉ ነው እንዴ ተብሎ ሲታሰብ ነው ከምንድነው አንድ አቻ ከመሆን በሁለተኛው አጋማሽ ሁለት ጎሎችን በማግባት 3-1 ጨዋታውን አሸንፈው መውጣት የቻሉት። ስለዚህ በዛሬው ቪዲዮአችን ይህንን የእግር ኳስ ጨዋታ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። Let's start፣ እንጀምር። ያው ቀድመው አርሰናሎች ጨዋታውን ስላሸነፉ ሊቨርፑሎች ይህ ወደ ሜዳ ሲገቡ ይህን ጨዋታ ማሸነፍ እንዳለባቸው አስበው ነው የገቡት። ለነገሩ አርሰናሎችን ባያሸንፉ ማሸነፍ አለብን ብለው ነው የሚገቡት። ስለዚህ ጋዜጠኛው ምንድን ነው የሚለን? It does feel imperative። የሆነ ነገር it's imperative ብለን የምናወራ ከሆነ አንደኛ ጠቃሚ ነው፣ ሁለተኛ ጠቃሚ በመሆኑ ምክንያት ያ ነገር መሆኑ ግድ ነው ተብሎ ሊተረጎም ይችላል። ስለዚህ በአሁኑ ሰዓት ላይ ጠቃሚና መሆኑ ግድ ያለበት ነገር ምንድን ነው? For Jurgen Klopp side፣ ለየርገን ክሎፕ ቡድን that they take all three points፣ ሁሉንም ሶስት ነጥብ from this visit today። Visit ማድረግ ማለት መጎብኘት አይደለ? ሊቨርፑሎች በፉልሃም ሜዳ ወይም ደግሞ ከሜዳቸው ውጭ ስለተጫወቱ እዚህ ፉልሃም ጋር በሚኖራቸው ጨዋታ ላይ it's imperative for them to take all three points፣ ሙሉ ሶስት ነጥቡን ይዘው መውጣታቸው ግድ ነው ወይም ደግሞ አስፈላጊ ነው ተብሎ ሊተረጎም ይችላል ማለት ነው። ከዛ በኋላ ያው ጨዋታው ከተጀመረ በኋላ ትሬንት አሌክሳንደር አርኖልድ በጣም የሚያምር ፍጹም ቅጣት ምት አገባ። ከዚህ ነው ፍጹም ቅጣት ምቷን ያገባት። ኳሷ እዚህ ጋር ትታያችኋለች አይደለ? ስለዚህ it's picture perfect በማለት ገለጸ። የሆነ ነገር it's picture perfect ስንል እንደው ሲያዩት ያምራል ማለታችን ነው። አንድ ከዛ ሁለተኛው ደግሞ እንደው ምንም ስህተት ግድፈት የሌለበት በቃ የሆነ ነገር it's perfect እንላለን አይደለ? ልክ እንደዛ የትሬንት አሌክሳንደር አርኖልድ የጨዋታ የመክፈቻ ጎል it was picture perfect፣ በጣም perfect የሆነ ሲያዩት የሚያምር flawless የሆነ ጎል ነው ተብሎ ሊተረጎም ይችላል ማለት ነው። ስለዚህ የትሬንት አሌክሳንደር ጎል በጣም ነበር ያስደሰታቸው ሊቨርፑሎችን። እና ምን በማለት ነው ጋዜጠኛው የተናገረው? That's what Liverpool have been missing። ለምሳሌ የሆነ ነገር ልክ ስታገኙ that's what have been missing ካላችሁ ሲናፍቀኝ የነበረው ነገር ያ ነው ተብሎ ሊተረጎም ይችላል። ወይም ደግሞ that's what have been missing ካላችሁ የጎደለኝ ነገር ያ ነበር ተብሎ ሊተረጎም ይችላል። ስለዚህ ሊቨርፑሎች አንደኛ የናፈቃቸው ነገር ያ ነበር፣ እነዚህ የሚያምሩ ጎሎችን ማግባት። ሁለተኛው ደግሞ ሲጎላቸው የነበረውም ነገር ያ ነው ማለት ነው። ምክንያቱም ሲሸነፉ አቻ ሲወጡ ምናምን አልነበረም ሰሞኑን በነበሩት በቅርብ ጨዋታዎች ላይ። ስለዚህ that's what Liverpool have been missing። ከዛ ግን ሊቨርፑሎች 1-0 ወጥተው ደስተኛ ሆነው ሳለ ልክ እረፍት ሊወጡ ሲሉ አሁን እዚህ ጋር እንደምንመለከተው 46ኛው ደቂቃ ላይ 4 ደቂቃ ተጨምሮ እዚህ ፉልሃሞች የአቻነቱን ጎል አስቆጠሩ ማለት ነው። ለማንኛውም ላገባው ልጅ what a moment to score his first ever goal። ስለዚህ የመጀመሪያ ጎሉን ለማግባት ምን አይነት ጊዜ ነው ወይም ምን አይነት ቅጽበት ነው እያለ ነው። አንደኛ ሊቨርፑል ላይ ነው ያገባው የፉልሃም ተጫዋቹ። ስለዚህ በምን አይነት ጊዜ ነው ለሱ በማለት ነው የተናገረው። ስለዚህ I'm not sure የፕሪሚየር ሊግ የመጀመሪያ ጎሉ ይሁን፣ I'm not sure whether it's his first goal for Fulham፣ ግን ለማንኛውም what a moment to score his first ever goal፣ first የመጀመሪያ ማለት አይደለ። ስለዚህ የአቻነቱን ጎል ያስቆጠረው የፉልሃም ተጫዋች የመጀመሪያ ጎሉ መሆኑን ተረድተናል። ከዛ በኋላ ያው ሊቨርፑሎች አቻ ሆነው ወደ እረፍት አልወጡም። ከዛ ሁለተኛውን ጎል ማለት ነው ግራቨንበርች፣ I'm trying my best to pronounce his name correctly። ለማንኛውም screen ኣችን ላይ የምንመለከተው የሊቨርፑሉ ተጫዋች ሁለተኛውን ጎል አገባ። ስለዚህ እሱ ከዚህ አረፍተ ነገር የምንረዳው ምንድን ነው? ሆላንዳዊ ነው። Because the Dutchman ይለናል። ሆላንዳዊው ማለት ነው። ደች ሆላንድ ተብሎ ነው የሚተረጎመው ሀገሩ። ለማንኛውም the Dutchman reestablishes Liverpool's lead። ሊቨርፑሎች they were leading 1-0 አይደል? 1-0 ሲመሩ ነበር አቻ ከመሆናቸው በፊት መልሰው እንዲመሩ አደረጋቸው። ማን ያረጋቸው? Dutchman፣ ሆላንዳዊው ተጫዋች ወይም ደግሞ ሆላንዳዊው ልጅ reestablishes Liverpool's lead፣ የሊቨርፑልን lead ወይም መሪነት መልሶ እንዳስገኛቸው ነው የሚገልጸው። ከዛ 2-1 ሲመሩ ቆይተው 3-1 ደግሞ እንዲመሩ ያደረገው ዲያጎ ዦታ ነው። ስለዚህ ዲያጎ ዦታ ሲያገባ that's the third goal ይለናል። Third ሶስተኛ ማለት ሲሆን ያ ሶስተኛ ጎሉ ነው። They so desperately፣ የሆነ ነገር እናንተ crave ካረጋችሁ ያ ነገር አምሯችኋል፣ ያንን ነገር ተመኝታችሁታል እንደማለት ነው። ለሆነ ነገር ደግሞ desperate ከሆናችሁ በቃ ያንን ነገር በጣም ትፈልጉታላችሁ፣ እንደ ስፍስፍ ብላችኋል እንደማለት ነው። ስለዚህ ሊቨርፑሎች በቃ በጣም ስፍስፍ ብለው በጉጉት ሲመኙት የነበረ ወይም ደግሞ crave ሲያደርጉት ሲያምራቸው የነበረው ሶስተኛው ጎል ያውና ተብሎ ሊተረጎም ይችላል ማለት ነው። ስለዚህ በዛም መሰረት ሊቨርፑሎች ጨዋታውን 3-1 አሸንፈዋል ማለት ነው። This is it for today. I hope you guys enjoyed today's video. ዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። See you tomorrow. የነገ ሰው ይበለን።